ውድ ኢትዮጵያውያን እህት ወንድሞቼ፣ ክቡር ጠቅላይ ሚኒስትር አብይ አህመድ አሊ ቤታችንም ሲፈርስ ቦታው ላይ ተገኝቶ ድርጅቱን መርቀው ለሀገራችን ምን ያክል አስፈላጊ እንደሆነ ተናግረዋል። ይሄ ድርጅት ግን ከጀርባ የሰራውን ስራ አላዩም፣ አላሳዩንም። ይህን ስራ እንዳያዩን ያደረገው አዲስ ሚዲያ ነው። አዲስ ሚዲያ ማለት ቀንደኛ የህዝቡ ጠላት ነው። ቀንደኛ የኔ ጠላት ነው። የኔ ጠላት ነው። ቀንደኛ የኔ ጠላት ነው። እንኳን ማህበረሰቡ ወክለው ሀሳባችንን ልንገልጽ አይደለም፣ ከመጀመሪያው ነው የቀበረን አዲስ ሚዲያ ነው። ከመጀመሪያው ነው ሰው ያልነበረበትን ባዶ ሜዳ ቀርጸው ለማህበረሰቡ የሚገባውን ነገር ሰጥተው ማህበረሰቡን አንስተው ማህበረሰቡ አመስግኖ ተለያይቷል። እንዴት የተማረ ሰው በዚህ ደረጃ ይዋሻል? እንዴት ትልቅ ሰው በዚህ ደረጃ ይዋሻል? እኛ እኮ ትዳራችንን ፈታን። እኛ እኮ አገራችንን ተቀማን። የምናወራው ስለ አገር ነው። ቤትና እናት ያጣ ሰው ነው ህመሙን የሚያውቀው። ሌባን ደግሞ እኔ ሌባ ነው የምለው ሁሌ መግደል ብቻ ነው እንጂ ሌባ ሌባ ነው። በቃ አጭበርባሪ ከሆነ አጭበርባሪ ነው። በጣም በሙስና የተጨማለቀ ድርጅት ነው። በሙስና የተጨማለቀ okay። ቃል አልገባንም ካሉ እኔ በህግ እጠየቃለሁ። የሰፈሩ ነዋሪ አይደለም ካሉ እኔ በህግ እጠየቃለሁ። ለሌላው ሰጥቶ እኛን የረሱበት ምክንያት ምን እንደሆነ ማስረዳት መቻል አለባቸው። ሌላው ኢትዮጵያዊ ነው፣ እኛ ኢትዮጵያዊ አይደለንም። ለምን አገኙ አይደለም፣ እንኳን አገኙ ደግሞ ያገኙ። ስለነሱ እኔ አይመለከተኝም። ገባችሁ አይደለ? ግን የተሰራው favor የሚገርም ነው፣ የሚገርም። ኮሚቴዎቹ እንዳስፈራሯቸው ራሳቸው በቪዲዮ ተናግረዋል። አለኝ ቪዲዮ እኔ ጋ፣ አስፈራርቷቸው እንደፈረሙ እኔ ጋ ቪዲዮ አለ። ግን አስፈራርቶ ይሁን አይሁን ራሳቸው ነው የተናገሩት። ራሳቸው ስለተናገሩ ዋናው ሌባ ግን ወረዳ አስተዳደሩ፣ ሮሃ ሜዲካል ካምፓስ፣ ቦሌ ክፍለ ከተማ መሬት አስተዳደሩ፣ በመቀጠል አዲስ ሚዲያ። አዲስ ሚዲያ የኔን ቤተሰብ ሚስቴን ያፋታኝ ነው፣ ልጄን ያሳጣኝ ነው፣ ኢትዮጵያን የቀማኝ ነው። Okay፣ ኢትዮጵያን የቀማኝ ድርጅት ነው። ክብርት ከንቲባችን ወይዘሮ አዳነች አቤቤ የህዝብ ሚዲያ ነው ስሉ ለዛ ነው ሰሞኑን በጣም የተናደድኩት። ለምን እንዲህ አገሬን የቀማኝ እኮ ነው። ኢትዮጵያን ነው የቀማኝ። ከአፈር ነው የቀላቀለ። እንደዚህ እንደምታስቡት እንደሚወራው ነገር ቀላል አይደለም። 3 አመት ከምናምን ሳይለማ ቁጭ ብሎ አራተኛ አመቱ ላይ ሁለተኛ ጊዜ ተመርቆ ቦታው ተሰጠ። ምን ማለት ነው? ሁለተኛ ጊዜ ሲመረቅ፣ ሁለተኛ ጊዜ መሰረት ድንጋይ። እሺ፣ መጀመሪያ ጠቅላይ ሚኒስትሩ ተገኝተው መርቆ የሰጡበትስ ምንድን ነው? በጣም እኮ እዚህ ጋር የሆነ ነገር የተጭበረበረ ነገር እንዳለው ግልጽ ነው። እያወቃችሁ መውደቃችንን አትንሱን፣ መውደቃችንን ስጡን። በቃ እንደ ማንኛውም ዜጋ እንደ ማንኛውም ኢትዮጵያዊ የልማት ተነሺ ነን። የልማት ተነሺ እንደመሆናችን መጠን ልማት ሲለማ እኛም አብረን ልንለማ ይገባል እንጂ ትዳር ልንፈታ አይገባም። ትዳሬን ፈትቼ ኢትዮጵያዊ ነኝ ብባል ህልም ነው። ልጄን አጥቼ ስለ እኔ ኢትዮጵያዊ ነኝ ህልም ነው። እንዴት ነው መሆነው? ካልሆነ ሀገራችንንም ንገሩ። ኢትዮጵያዊ ዜጋ አይደላችሁም ካላችሁ ሀገራችንንም ንገሩ፣ እንሄዳለን። ይሄ ነው ያለኝ አጭር ሀሳብ። በሰን በቃ ውስጣችን አለቀ። ለማን እንጩህ? ለማን አቤት እንበል? ምን እንሁን? ምን ውስጥ እንግባ?